ስሙን መግለጽ ያልፈለገ ጄኔራል ለፋኖ መሪዎች የላከው መልእክት። ይሄን ያደራ መልእክት የምጽፍላችሁ የግለሰብ አገልጋይ የሆነውን የአብይ ጦር ከሚመሩት የጦር ጄኔራሎች መካከል አንዱ ነኝ። አማራ ተብሎ ለመጠራት የሚበቃ ክብርና ተግባር ባይኖረኝም በአንድ ወገኔም የአማራ ተወላጅ ነኝ። እንዲያም ሆኖ ግን በአማራ ክልል ተወልጄ ያደግኩ እንደመሆኔ መጠን ያለውን እያበላ እያጠጣ ያሳደገኝን ሕዝብ ልታገልለት ሲገባ ከጠላት ጎን ተሰልፌ በመገኘት የሚሰማኝ ጸጸት ወደር የለውም። ምንም እንኳን ይህን ጸረ ሀገርና ጸረ ሕዝብ ስርዓት ባለኝ ሙያና አቅም ልክ እያገለገልኩት ባልሆንም፣ በአካል ከመንግስት ጎን ተሰልፌ በመንፈስ ከህዝቤ ጋር በሆንም፣ ልክ እንደ ሌሎች የጦር መሪዎች ሁሉ ፋኖን ተቀላቅዬ ልዋጋው ባለመቻሌ ያዝናለሁ። ውድ የፋኖ መሪዎች፣ ይህን መልእክት ልሰድላችሁ የወደድኩት መልእክቴ ቢደርሳችሁ ይጠቅማችኋል በማለት ሳይሆን በውስጤ የሚረብሸኝ ጸጸትና ንዴት ቀለል ቢልልኝ በማለት ነው። እንደምታውቁት የአማራ ተወላጅ ሆኖ ይህ ስርዓት በሚመራት ሀገር ላይ ከመገኘት በላይ የአማራ ብሔር ተወላጅ ሆኖ ወታደር መሆን ስቃይ ነው። አማራ ሆኖ የአብይ ሰራዊት እንደመሆን ትልቅ ህመም የለም። ይህ ስቃይ ደግሞ ኢትዮጵያን አስከብራለሁ ብሎ ጦሩን ከተቀላቀሉ በኋላ 5 ዓመት ሙሉ ኢትዮጵያውያን ላይ ከመዝመትና የራስን ወገን ከመውጋት ወይንም የአማራ ብሔር ተወላጅ የሆነ ወታደር ሆኖ የአማራ ሕዝብን ከመውረር ብቻ የሚመነጭ እንዳይመስላችሁ። የኢትዮጵያ ወታደር አገር እንጂ ብሔር የለውም እያለ በየሚዲያው የሚያወራው ስርዓት ወፈፍ ያደረገው ቀን ትናንት የትግራይ ወታደሮች ብሎ ያደረገውን አሳፋሪ ተግባር ዛሬ የአማራ ወታደሮች ብሎ ሲደግመው ማየቱ ነው አንጀትን ቅጥል የሚያደርገው። እኔም ይሄንን ኑዛዜ እንድጽፍላችሁ ያደረገኝ በአማራ ሕዝብ ላይ ከሚፈጸመው ወረራ ባለፈ የአማራ ብሔር ተወላጅ የሆኑ ወታደሮች ላይ የሚፈጸመው እስርና ሻጥር በእጅጉ ስላበሳጨኝ ነው። የእነሱን ቋንቋ የማይናገሩ ወታደሮችና የጦር መሪዎች ላይ የሚፈጽሙትን ግፍ እያየሁ ብሎም አገር ስትፈርስና የወገኔ ደም ሲፈስ እየተመለከትኩ አንገቴን ደፍቼ ይህንን ቀን ለማለፍ መሞከሩ ራሴ ላይ እንድተፋ ብቻ ሳይሆን ራሴን እንዳጠፋ የሚገፋፋ ስለሆነብኝ ይህንን ኑዛዜና ምክሬን ባወጣው ይሻላል በማለት ነው። ብልጽግና የሚባለው መንግስት ምንም አይነት ሀገራዊ ፍቅር የሌለው ከአንድ ብሔር የተውጣጣ ስብስብ በመሆኑ የተነሳ የሀገር የሚባለው መከላከያ ሰራዊትም የአንድ ብሔር ከሆነ ቆይቷል። ምንም እንኳን በወያኔ ጊዜም ወታደሩም ሆነ አመራሩ የአንድ ብሔር የበላይነት ማስተናገዱ እርግጥ ቢሆንም፣ የአሁኑ ግን አመራሩንም ሆነ ወታደሩም ሙሉ ለሙሉ ቀያይሮ የአንድ ብሔር ብቻ ማድረግ የሚሻ ነው። ለምሳሌ ያህል አብይ ቀርቶ እኛ የጦር መሪዎችም እንኳን የሰሜን ዕዝ ትግራይ ላይ ከቆየ እንደሚበላ ይገባን ነበር። አርፋችሁ ተቀመጡ እስክንባል ድረስም በአንዳንድ ስብሰባዎች ላይ የሰሜን ዕዝ ህልውና አደጋ ላይ መውደቁን ስንናገር ነበር። ሆኖም ግን አብይ ሰሜን ዕዝ በህወሓት ስነ ልቦና የተገነባ ብሎም ከትግራይ ሴቶች ጋር የተጋባ እንዲሁም የተራባ ነው ብሎ በማመኑ የተነሳ ሊታደገው ሲችል የጦርነት መጀመሪያ የጦስ ዶሮ ይሆን ዘንድ ፈረደበት። በሌላ መልኩ ደግሞ ጦር ውስጥ የነበሩ የትግራይ ተወላጅ የሆኑ ወታደሮችንም ወደ ማጎሪያ ጣቢያ አጋዛቸው። በጦሩ ውስጥ ልምድ ያላቸውንና የሌላ ብሔር ተወላጅ የሆኑ ወታደሮችንም በትግራይ ጦርነት ብቻ ሳይሆን ወደ ወለጋም በማዝመት ጠላትን እንዲያጠፉ ብቻ ሳይሆን እንዲጠፉ አደረጋቸው። ለምሳሌ ያህል አብዛኛው የአማራ ተወላጅ ተበልቶ ያለቀው ወለጋ ላይ ሲሆን ለዚህ ምክንያቱ ደግሞ የኦነግ ውጊያ ጠንካራ ስለሆነባቸው ሳይሆን ያዘመታቸው አካል ከኋላ ስለሚያስወጋቸው ነበር። ቀሪዎቹን የአማራ ተወላጅ የሆኑ ወታደሮችን ደግሞ ከአንድ ቋንቋ ተናጋሪ ከሆኑ ወታደሮች ጋር ካዘመታቸው በኋላ እኩሎቹ በጦርነቱ ላይ ተበልተው ሲቀሩ ከ10,000 የሚበልጡትን ደግሞ በአግባቡ አልተዋጋችሁም እያለ በየማጎሪያው ጣቢያ ዘግቶባቸዋል። ይህንንም ጦር ሲመሩና ያለምንም ማቅማማት ህዝባቸውን ሲያስወርሩ የነበሩ ጄኔራሎችንም በማመስገን ፈንታ በመሳሪያ ንግድ ላይ ተሰማርታችኋል ወይንም ደግሞ ጦሩ እንዲበላ አድርጋችኋል በሚል ምክንያት ከግዳጅ ቀጠናቸው አንስቶ ጠረፍ ላይ ወርውሯቸዋል። የዘረኝነት በሽታው ባገረሸበት ወቅት ሁሉ የጦርነት እየለኮሰ የራሱን ህዝብ ከማስወጋቱም በላይ በታሪክ በሚያስጠይቅ ዘመቻው ላይ ካሳተፈ በኋላ አመሰግናለሁ በማለት ፈንታ በተለያዩ ሰበብ አስባብ እየፈረጀ በክህደት በትር መደብደብ የሚወደው አገዛዝ በማጎሪያ ካምፕ ውስጥ ላቆያቸው የትግራይ ወታደሮች ኮንዶሚኒየም ሲሰጥ በትግራዩ ዘመቻ ያሳተፋቸውን ወታደሮች ኒሻን መሸለም እንኳን ከብዶት እስረኛ አድርጓቸዋል። እናም በአሁኑ ሰዓት ያለው መከላከያ ከ80% በላይ የሚሆነው የአንድ ቋንቋ ተናጋሪ ከመሆኑም በላይ እንደ አመራር ካየነው ደግሞ ቁልፍ ቁልፍ ቦታዎችን ይዘው ብሎም ፈላጭ ቆራጭ ሆነው በተሰዋ ሰራዊት ስም payroll እየፈረሙ አበልና ደሞዝ የሚከፋፈሉት፣ በጦር መሳሪያ ግዢ በሚሊዮን የሚቆጠር ዶላር የሚቀራመቱት፣ የጦሩን ሬሽን እየቀነሱ ኪሳቸውና ካዝናቸውን የሚሞሉት የአፋን ኦሮሞ ተናጋሪ የሆኑ የጦር መሪዎች ናቸው።
ሌላው ቀርቶ በሰላም አስከባሪነት ወደ ሶማሊያ ተልኮ ሲንከራተት የኖረውን ሰራዊት እንኳን የግዳጅ አበሉንና ጥቅማጥቅሙን ከመስጠት ይልቅ በቀጥታ ወደ አማራ ክልል አዝምተውት የለፋበትን ገንዘብ ለመከፋፈል ማታ ማታ ስንት ሰራዊት ተሰዋ የሚል ሪፖርት እየሰበሰቡ ነው። ታዲያ ወገኔ ሆይ፣ እንደዚህ ካለ ቆሻሻ ኃይል መካከል ተገኝቶ መከላከያ ተብሎ እንደመጠራት ምን የሚከብድ ነገር አለ? ከአንድ ኦሮሞ ኮሎኔል ወይንም ደግሞ ከአንድ መኮንን በታች የሆነ ስልጣን እና የመወሰን አቅም ይዞ ጄኔራል እየተባሉ እንደመጠራት ምን የሚያበሳጭ ነገር ይኖራል? ውድ የፋኖ መሪዎች ሆይ፣ ይህም ሁሉ የዘረዘርኩት ጦሩ ያለበትን ሁኔታ በተጨባጭ እንድታውቁት ጭምር ነው። ሀገራቸውን ለማገልገል ወስነው በፍቅር ጦሩን የተቀላቀሉ ሁሉ በብሔር እየተለዩ ወይ ተገድለዋል፣ ካልሆነም ደግሞ ታስረዋል። ስለዚህ አሁን ላይ ማሊያውን እየቀያየረ ጦሩን የተቀላቀለው ግብስብስ ሰራዊት እንዳለቆቹ ከፍ ወዳለ ስልጣን ተሸጋግሮ አገሩን ቀርጥፎ መብላት እንጂ ለሀገርም ሆነ ለወንበር የመሰዋት ቅንጣት ታክል ፍላጎት የሌለው መሆኑ የእናንተን ትግል አቅልሎላችኋል። ቀይ ቦኔት ለባሹም ደረቱን አሳብጦ የባለስልጣናት አጃቢና ሴት አቃጣሪ ከመሆን ባለፈ ወደ ውጊያ ቀጠና ሂዶ በፋኖ ደፈጣ ጥቃት በአጭር ቀሪ መሆን ስለማይሻ የጥይት ድምፅ ሲሰማ እጁንና ቆቡን ለማስረከብ እንደሚጣደፍ ይታወቃል። ከኦሮሚያ የተውጣጣውና የኢትዮጵያ መከላከያ ሰራዊት እየተባለ የሚጠራውም ኃይል በእናንተ ደፈጣ ሲረፈረፍ፣ አንዳንዱም ከጦሩ ከርቶ ሕይወቱን ማትረፍ በመምረጡ የተነሳ ማንም በማይገምተው መልኩ የአብይ አህመድ ሰራዊት በእጅጉ ተዳክሟል። መዳከሙ ደግሞ በቁጥር ብቻ ሳይሆን በመንፈስም ጭምር መሆኑ አረመኔው ስርዓት ያለኝ ኃይል ሁሉ አዝምቼ አሸንፋለሁኝ በሚል ብርፍ ፈንታ በእርስ በርስ ተከፋፍለው በተጠፋፉልኝ የሚል ምኞት ውስጥ አስገብቶታል። አማራ ክልልም የገባው ጦር ለረዥም ጊዜ በእርስ በርስ ጦርነት ውስጥ የቆየ እንዲሁም ሞራሉና ተስፋው የጨቀየ በመሆኑ የተነሳ እስካሁን መቆየት የቻለው በእናንተ ድክመት እንጂ በእርሱ ብርታት እንዳይመስላችሁ። ምንም እንኳን በተለያዩ ቀናቶችና ስፍራዎች 20ውንም 30ውንም በደፈጣ እየጣላችሁ ቀስ በቀስ እያዳከማችሁትና ራሳችሁን እያስታጠቃችሁ ቢሆንም የውስጥ ልዩነታችሁን በፍጥነት ፈታችሁ የተናበበ ዘመቻ ልትከፍቱ አለመቻላችሁ ነው ብልጽግናን ያገዘው። የሰማዩ አምላክ ደግሞ የአማራ እናቶችንና ሕፃናትን ደምና እንባ ከዚህ በላይ መፍሰስ የለበትም ብሏል መሰል የተዳከመውን ሰራዊትና ስርዓት የሚከፋፍል ኃይል በምስራቅ በኩል ማንዣበብ ጀምሯል። የተባበሩት አረብ ኤሚሬትስ አሽከር የሆነው የአራት ኪሎ ቅጥረኛም የማያዋጣውን ዘመቻ አቁሞ እጁን በመሰብሰብ ፈንታ የጀመረውን ግብግብ አጠናክሮ መቀጠሉ ለፋኖ ትግል መልካም አጋጣሚ ነው። ውድ የፋኖ መሪዎች፣ ያለ ደም መኖር የማይችለው ስርዓት የውስጥ ዘመቻውን ቋጭቶ ባላጠናቀቀበት ሁኔታ ከጎረቤት ሀገራት ጋር ወደ ጦርነት ለመግባት እየተንደራደረ በመሆኑ ከሰሞኑም በዚህ ጉዳይ ላይ የወታደራዊ ምክር ቤት ካውንስሉ ስብሰባ አካሂዶ ነበር። የስብሰባውም ዋና አጀንዳ ሶማሊያ የገባውን የግብፅን ጦር እና ፋኖን የተመለከተ ሲሆን በእነዚህም ሁለት አጀንዳዎች ዙሪያ ግምገማና የቀጣይ አቅጣጫ ተቀምጧል። በወቅቱም አንዳንድ የጦር መሪዎች በአማራ ክልል የዞን ከተሞችና በአንዳንድ አካባቢዎች ብቻ መከላከያውን አሰማርተን ሌላውን ከአማራ ክልል ማውጣት ይገባናል በማለት ለሶማሊያ ወረራ መዘጋጀት ይገባናል ሲሉ፣ እንደ አለምሸት ደግፌና ብርሃኑ በቀለ ያሉት ደግሞ ከአማራ ፋኖ የሚበልጥ ጠላት የለንም ብለዋል። አማራ ክልል ያስገባነውን ሰራዊት ካሳሳን ፋኖ በአንድ ጊዜ ክልሉን ተቆጣጥሮ ወደ ፌዴራል ስለሚመጣ ወደ ጎጃምና ጎንደር የምናስገባው እንጂ የምናስወጣው ኃይል ሊኖር አይገባም ብለዋል። ይኸውም ሀሳብ ተቀባይነት ማግኘቱ ባይቀርም የአማራ ክልሉ ዘመቻ በአፋጣኝ ባይቆጭ እንኳን ባለ በሌለ ኃይል ፋኖ ማዳከም ይገባል ተብሏል። የተወሰኑ የሰራዊት አባላትን በአውቶቡስ ጭነን መከላከያ ለቆ ወጣ የሚል ድራማ በማሰናዳት ፋኖን ስቦ ወይንም አሰባስቦ መምታት ያስፈልጋል። የክረምቱ ወቅትም እያለፈ ስለሆነ የፋኖ መሪዎችንና ስብስቦችን በድሮን መምታት መጀመር አለበት የሚል ውሳኔ ተወስኗል። ከሶማሊያው በፊት የአማራው ጉዳይ ቅድሚያ ሊሰጠ ይገባል ተብሏል። ስለዚህ ምስጢራዊነታቸውና ደህንነታቸው ባልተረጋገጡ ስፍራዎች ላይ የፋኖዎች ምረቃ ከማሰናዳት፣ በተሽከርካሪዎች ላይ በርካታ ፋኖ አጭቆ ከመጓዝ፣ አላስፈላጊ የኪነት ዝግጅቶችን ከማሰናዳት መታቀብ አለባችሁ። የፋኖ መሪዎችም ስልክ በምታወሩበት ሰዓት ተገቢውን ጥንቃቄ ማድረግ ብሎም ማደሪያንና ሙያን መቀያየር ይገባችኋል። ከዚህ ውጭ በኢትዮጵያ ምድር ላይ 40 ሺህ የሶማሌላንድ ወታደሮችን ያሰለጥነውና እውቅና የሌላትን ግዛት አገር ብሎ የተፈራረመው አብይ አህመድ ግብፅን ጎትቶ ወደ ሶማሊያ አምጥቷታል። አልሸባብም በሶማሊያ ብቻ ሳይሆን በኢትዮጵያ ምድር መቀፍቀፍ ጀምሯል። ስለዚህ መጪው ጊዜ ከፍ ሲል ለኢትዮጵያ፣ ዝቅ ሲል ለአብይና ለኦሮሚያ ፈታኝ ነው።
አማራ ክልል ላይ አፋን ኦሮሞ ተናጋሪ ወታደሮችን አዝምቶ የአማራን ሽንፈትና ክስመት ለመስማት ሲጠባበቅ የከረመው የኦሮሚያ ብልጽግና እንደ ሀገር የሚቆጥረውና በትራክተር ሲያንበሻብሸው የከረመው ክልል እንደ ሌላው የኢትዮጵያ ክልል ሁሉ በሰላም እጦት የሚተራመስበት ጊዜ እየመጣ ነው። ይህም ሁኔታ አብይ አህመድ ሳይወድ በግዱ ትኩረቱን ከአማራ ክልል ላይ እንዲያነሳና ወታደሩን እንዲያሳሳ ማድረጉ አይቀሬ ነው። ስለዚህ ውድ የፋኖ መሪዎች ሆይ፣ የውስጥ ትግላችሁንና ልዩነታችሁን በፍጥነት በመዝጋት ከተበጣጠሰ አደረጃጀት ወደ አንድነት በመምጣት የሚናበብና የሚመጋገብ ዘመቻ በመክፈት ክልላችሁ ውስጥ የገባውን የወራሪዎች ጦር መሳሪያ ቀምታችሁ ማስቀረት አለባችሁ። በመይሳው ካሳ ወይንም በበላይ ዘለቀ፣ በንጉስ ሚካኤል ወይም በአፄ ምኒልክ ስም ካልሆነም ደግሞ በመረጣችሁ ጀግና ስም የሚጠራ ዘመቻ በማወጅ የትጥቅና ተተኳሽ ችግራችሁን መፍታት ብሎም ጠላታችሁን መምታት ይገባችኋል። አብይ በቅርቡ ከሶማሊያ አስወጥቶ ያዘመተው ኃይል ጥቅማጥቅሙን ባለማግኘቱ ያኮረፈ ብሎም ክልላችሁን እንደወረረው ጦር የተሰላቸ ስለሆነ መራር የህልውና ትግል ለለኮሱትና በኢላማቸው ቅንድብ ለሚበሱት ፋኖዎቻችሁ የሚከብድ አይደለም። በተረፈ እናንተ የለኮሳችሁት ትግል ስኬታማ ካልሆነ የአማራ ቀርቶ የኢትዮጵያም ነገር ዋጋ እንደሌለው ለእናንተ መንገድ ለቀባሪው መርዳት ቢሆንም ከአጓጉል ስነ ምግባር፣ ካልተገባ ክብር፣ ከስልጣን ሽሚያና ከእርስ በርስ ፉክክር ጸድታችሁ ይህን ክቡር ትግላችሁን ለድል ታበቁት ዘንድ በምታምኑት አምላክና በምትታገሉት ሕዝብ ስም ጠይቄያችሁ የዛሬውን መልእክቴን ስቋጭ ምክሬና መረጃዬ ባይጠቅማችሁ እንኳን እንደሚደርሳችሁ በማመን ነው።